ክቡር ሚኒስትር፣ በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያጓነው ከመሆኑም በላይ በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም። ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። ደላላ ዋጋ ይተምናል፣ ደላላ ዋጋ ይሰቅላል፣ ቢፈልግም ያወርዳል። ለዚህ አንድ ወቅት የሱዙኪ መኪና ዋጋን ሰማይ አድርሶ መሬት አስልሶት የነበረበትን አጋጣሚ ማስታወስ ይቻላል። በአጭር አነጋገር ደላላ የንግዱን ስርዓት ወይም system እንደ ተባይ ወሮታል። በዚህም የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው። ጥቅሙን የሚያገኘው በጋ ከክረምት ደም ተፍቶ ያመረተው አርሶ አደሩ ቢሆን መልካም ነበር። ሚኒስቴር መስሪያ ቤቱ ደግሞ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህን ያህል የንግድ ድርጅቶችን አሸግሁ ወይም ላሽግ ነው እያሉ በመገናኛ ብዙሃን ማስታወቂያዎችን ከማስተጋባት የዘለለ የንግድ ተቋማቱ በምን ምክንያት እንደታሸጉ፣ ምን አይነት ህጋዊ እርምጃ እንደተወሰደባቸው፣ የማሸጉ እርምጃ ምን ውጤት እንዳስገኘ፣ የንግድ ድርጅቶቹ ከታሸጉ በኋላ የመጣውን ለውጥ ለህዝቡ ሲያሳውቅ አይታይም። በኑሮው ላይም ጠብ የሚል ውጤት አይስተዋልም። ታዲያ ክቡር ሚኒስትር፣ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ? ተገቢውን መልስ ቢሰጡን። ሁለት፣ ለንግድና ቀጠናዊ ትስስር ሚኒስቴር ተጠሪ የሆነው የነዳጅና ኢነርጂ ባለስልጣን ከሚቆጣጠራቸው ተቋማት አንዱ የመብራት ኃይል ነው። በየጊዜው የመዋቅር መቀየር ካለ፣ ለውጥ ካለ ይቅርታ ጠይቃለሁ። ይሁን እንጂ የመብራት ተደራሽነትና አገልግሎት አሰጣጥ በእጅጉ የተበላሸ ነው። ተደራሽነቱ ፍትሐዊነት የጎደለውና ለማዳረስ የተሞከረውም ለረጅም ዓመታት የተተከሉ ፖሎች ሳይቀሩ ያለ አገልግሎት የቆሙበት፣ ተዳረሰ የተባለውም በኃይል መቆራረጥ ችግር ተጠቃሚውን የሚያሰቃይ፣ አገልግሎቱን ለማግኘትም ያለ እረፍት በእጅ መንሻ፣ ያለ እፍረት በእጅ መንሻ ካልሆነ በቀር የማይሰራ ሰራተኛ የበዛበት ነው። የሚያሳዝነው ደግሞ ጉቦ ወንጀል መሆኑ ቀርቶ መብት እስኪሆን እስኪመስል ድረስ ዋጋ ተምነው ይህን ያህል አምጣ የሚሉ ሰራተኞች መብዛታቸው ነው። በዚህ ከቀጠለ ምናልባትም ፓርላማውን የምቀበለው ጉቦ አንሶኛልና ሕግ አውጡልኝ ማለት የቀራቸው ይመስላል። ይህ የእርስዎን ተቋም ብቻ የሚመለከታለን፣ በርካታ ተቋማትን የሚያካትት ነው። ክቡር ሚኒስትር፣ ለመሆኑ ለእርስዎ ተጠሪ የሆነው ባለስልጣን መስሪያ ቤት ህዝቡን እያስለቀሰ የሚቀጥለው እስከ መቼ ነው? ይህን ተቋም መቆጣጠርና ስርዓት እንዲይዝ ማድረግ ያልተቻለውስ ለምንድን ነው? ሶስት፣ የኑሮ ውድነቱን ከሚያባብሱ ምክንያቶች አንዱ ነዳጅ ነው። የዋጋው ማሻቀብ ምክንያቱ የሚታወቅ ቢሆንም ከዋጋው በላይ ሰልፉ ህዝቡን እያማረረ ይገኛል። ከእጥረቱም በላይ ነዳጅ ለመቅዳት በሚደረግም ረጃጅም ሰልፍ ምክንያት የስራ ሰዓት አላግባብ እየባከነ፣ የትራፊክ ፍሰቱን እያስተጓጎለ፣ እንዲያም ሲል በህገወጥ መንገድ ነዳጅ ከሀገር እንዲወጣ ሰፊ በር እየከፈተ ለመሆኑ እማኝ መጥቀስ የሚያስፈልግ አይመስለኝም። ክቡር ሚኒስትር፣ ይህንን የተበላሸ አሰራር ስርዓት ማስያዝ የማን ኃላፊነት ይመስለዎታል? እባክዎ ለዚህ የተከበረ ምክር ቤትና ለብዙሃኑ የሀገራችን ህዝብ ተገቢውን መልስ ይስጡ። አመሰግናለሁ።
ሁለት የነበረውን የውጭ ምንዛሪ ሁኔታዎች ወደ አንድ የማምጣት ሁናቴ በመንግስት ሲወሰን ታሳቢዎች ነበሩ። ታሳቢዎቹ አዎንታዊ ታሳቢዎች ነበሩ። ነገር ግን በአሉታዊ መልኩ በአግባቡ ባይመራ ምን ሊያጋጥም ይችላል ተብሎ ከታሰቡት ጉዳዮች አንጻር አንዱ የዋጋ ግሽበትና የኑሮ ውድነት ሊያባብስ የሚችልበት እድል አለ። የዶላር የውጭ ምንዛሪው በደንብ ካልተመራ በሁለቱ ገበያዎች መካከል፣ ሁለቱ የምንዛሪ ገበያዎች መካከል ያለው ልዩነት እየሰፋ ሊሄድ በመቻል ገበያ ሊያናጋ ይችላል የሚል ታሳቢ ተወስዶ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር በዚህ ረገድ የተሳካ ስራ ሰርቷል ብሎ መገምገም የሚቻልበት ሁኔታዎች አሉ። በዝርዝር መጣባቸዋለሁ። ለጥያቄ አመላለስ እንዲመቸኝ ያው የኑሮ ውድነትና የዋጋ ግሽበት የሚሉ ጉዳዮች interchangeably እንጠቀማቸዋለን። ነገር ግን በእሳቤም በይዘትም ደረጃ ያውና አንድ አይደሉም። የዋጋ ግሽበት የሚባለው ነገር ባለፈው በተመሳሳይ ወቅት የሸቀጥ ዋጋ የሚጨምርበት መጠን ከዘንድሮ ተመሳሳይ ወቅት ጋር ያለው ልዩነት ማለት ነው። ከዚህ አንጻር በእኛ ሀገር አሁን data ዎች የሚያሳዩት በምግብ ነክም ምግብ ነክ ባልሆኑ የዋጋ ግሽበቶችም ያለው ሁኔታ በእጅጉ የቀነሰበትና አዎንታዊ ውጤት ያመጣ መሆኑን ማሰብ ጠቃሚ ነው የሚሆነው። የኑሮ ውድነት በአንጻሩ ከሸማች የመግዛት አቅም ጋር የሚያያዝ፣ purchasing power ጋር የሚያያዝ ጉዳይ ነው። እሱንም መንግስት ለመፍታት በማክሮ ኢኮኖሚ ማሻሻያው አንዱ ታሳቢ የተደረገው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የደሞዝ ማሻሻያ ማድረግ፣ የደሞዝ ማሻሻያው ከዚህ በፊት ባልተለመደ መልኩ ዝቅተኛ የህብረተሰብ ክፍሎች መንግስት ያለው ውግንና በተጨባጭ ያሳየበትና እስከ 300% የሚጠጋ የደሞዝ ማሻሻያ የተደረገበት፣ ለዚሁ ፓርላማ ቀርቦ በዚሁ ፓርላማ ይሁንታና ፍቃድ ተግባራዊ የተደረገው የደሞዝ ማሻሻያ የማክሮ ኢኮኖሚ ማሻሻያውን አሉታዊ ጉዳዮች ለመቀነስ ታሳቢ ተደርጎ የተወሰደ ነው። ስለዚህ በሀገራችን እየተስተዋለ ያለው የዋጋ ግሽበት በዋናነት እየጎዳ ያለው፣ ጉዳት የለውም ባይባልም፣ በአብዛኛው fixed income ወይም ቋሚ ገቢ ያላቸው የህብረተሰብ ክፍሎች ላይ ጠንከር ያለ ክንድ አሳርፏል ብሎ መውሰድ ይቻላል። ያም ሆኖ ግን በተሰሩት ስራዎች ምንም እንኳን የንግድና ቀጠናዊ ትስስር ሚኒስቴር ብቻ ስራ ተደርጎ ባይወሰድም ለዋጋ ግሽበት መንስኤ የሚሆኑ ጉዳዮች በዋናነት ከማምረት ጋር የሚያያዝ ጉዳይ ነው። ከማምረት ጋር የሚያያዝ ጉዳይ የተለያዩ ሚኒስቴር መስሪያ ቤቶችን ይመለከታል። ግን እንደ መንግስት supply side ለማሳደግ የተሰሩ ስራዎች፣ በሌማት ትሩፋት፣ በከተማ ግብርና፣ በግብርና initiative ኦች የተከናወኑ ተግባራት በሀገራችን አሁን ላይ የምርት እጥረት በብዙ መልኩ የማይስተዋልበትና ገበያው የምርት አቅርቦት ያለበት ሁኔታ መውሰድ ይቻላል። በሌላ በኩል ያለው ምርት ደግሞ የግብይት ስርዓቱ ተስተካክሎ እንዲሄድ፣ የገበያ ስርዓት ጉድለትን መሙላት፣ ስብራትን መጠገን በሚለው እሳቤ የ regulatory ስራዎች ካልተከናወኑ ለዋጋ ግሽበት መንስኤ ይሆናል ተብሎ ሚኒስቴር መስሪያ ቤታችን ከማክሮ ኢኮኖሚ ማሻሻያው እንደተጀመረ ጀምሮ እስከ ትናንትናው ቀን ድረስ ለ125ኛ ቀን በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል። የመረጃ gap ያለ ይመስለኛል። ያዝ ለቀቅም አይደለም የተወሰደ ያለው እርምጃ፣ የሆነ ሰሞን ወሬም አይደለም፣ ለሚዲያ ፍጆታ የምንጠቀመውም ሳይሆን ይሄ ጉዳይ የህዝባችን ጠቃሚነት ጉዳይ ነው ተብሎ የሚከፈለው ዋጋ ተከፍሎ ከታች እስከ ላይ ተመርጦ ከ105 ሺህ ነጋዴ በላይ እርምጃ የተወሰደበት፣ ለ125ኛ ቀን የተገመገመበት፣ የስራ ከክልሎች ጋር በየቀኑ በ video conference ተገናኘን የገመገምንበት፣ ወርደን የደገፍንበት እና ተጨባጭ እርምጃዎችም የተወሰዱበት እና ከ1,000 ሰው በላይ በእስራት የተቀጣበት፣ ምናልባት እርምጃ መውሰድ በራሱ በቂ ነው ተደርጎ እንደ ስኬት ሊነሳ ይችላል አይችልም፣ ሊያከራክር ይችላል። በእርምጃ መውሰድ ከሆነ የንግድና ቀጠናዊ ትስስር ሚኒስቴር ባለፉት 5 ወራት የወሰደው 105 ሺህ በላይ ነጋዴ ባለፉት 10 ዓመታት እንዲህ አይነት መሰል እርምጃ ተወስዶ አያውቅም። ስለዚህ በዚህ ጉዳይ ልንታማ አንችልም። ባይሆን አሁን እየመጣ ያለው ሚኒስቴር መስሪያ ቤቱ መቆጣጠር እንጂ የበዛ ቁጥጥር በማድረግ ነጋዴውን የማፈን አይነት tendency ነው የሚሉ ነገሮች ይነሳሉ። እኛ በሚዛን ነው የምናየው። የቁጥጥር ጫና አለ የሚል ይነሳል። በሌላ በኩል ደግሞ እርምጃ አልወሰዳችሁም፣ ሁሉም ጋር ድረሱ፣ ሁሉንም ነገሮች ተቆጣጠሩ የሚልም አለ። በመካከል አማካዩን መንገድ ይዘን እየተጓዝን ያለ ነው። ውጤትም መጥቷል። ገበያ ሊረጋጋ የቻለውና የምግብ ነክ የዋጋ ግሽበት አምና ጥቅምት ወር 29.2% ከነበረበት ወደ 19% ዝቅ ሊል የቻለበት በአንድ በኩል አቅርቦት እንደ መንግስት በማሳደጋችን፣ በሌላ በኩል ንግድ ሚኒስቴር ከተለያዩ አካላት ከክልል እና ዞን፣ ወረዳ፣ ከተማ ካሉት የባለድርሻ አካላትና የንግድ ተቋማት ጋራ ተቀናጅቶ መስራቱ የመጣ ውጤት ነው ተብሎ ሊወሰድ ቢችል በጣም ቆንጆ ነው የሚል ነገር ላነሳ ፈልጌ ነው። ደላላን በተመለከተ ደላላ በዓለም አቀፍ ደረጃ agent የሚባለውን ስያሜ የያዘ ነው። ትልቅ የተከበረ ሙያ ነው። በእኛ ሀገር ሳይሰሩ መክበር ልምምድ ማሳያ የሆነው ድለላ value add ሳያደርጉ የሚከናወን ተግባር በመሆኑ በተለይ በመሰረታዊ ሸቀጦች ግልጋሎትና በንግድ ስርዓቱ ውስጥ እሴት በማይጨምር ግልጋሎት የሚገኝ ሀብት በመሆኑ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር አንዳንድ የደላላ መስኮችን በተለይ በቁም እንስሳት፣ በመሰረታዊ ሸቀጦች ደላላ ከግብይት እንዲወጣ የንግድ ስራ መደቡን ጭምር ነው የፋቅነው። ስለዚህ በእኛ በኩል acknowledged አይደለም። የደላላን ተጽዕኖ ዜሮ ማድረግ አይቻልም፣ ግን መቀነስ ደግሞ ይቻላል። አንዱ የሚቀንስበት በ regulatory ስራዎቻችን አማካኝነት፣ በምናደርጋቸው ቁጥጥሮች አማካኝነት ነው። ሁለተኛው የግብይት ማዕከሎቻችን ሸማችና ሻጭን የሚያገናኙ፣ ገዢና ሻጭን የሚያገናኙ እንዲሆኑ በቀጥታ የሚዘወሩ በማድረግ ነው። So በዚህ ረገድ የተሳካ የተዋጣለት ስራ ሰርተዋል ብሎ መናገር ይቻላል። አንድ የተከበሩ የምክር ቤት አባል የሀገሪቱን ንግድ የሚመራው ደላላ ነው ወይስ የንግድ ሚኒስቴር ነው ለተባለው፣ እኔ እስከሚገባኝ ብቻ ሳይሆን ህዝቡ እየመሰከረ ባለውም ደረጃ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓቱን፣ የንግድ ስብራቱን እየመራ በተገቢ ሁኔታ ኃላፊነቱን የተወጣ መሆኑን በደንብ አስረግጬ መናገር እችላለሁ። ስራ ላይ በጣም ብዙ focus አድርገን የምንሰራው ከእንዲህ አይነት ትችቶች ለማምለጥም ጭምር ነው። ትችት ያጎብዘናል፣ ምንም ጥያቄ የለውም። ግን ደላላን ባለመቆጣጠር የሚነሱ ጉዳይና ክስ ግን በዛ ደረጃ የሚነሳ አይደለም። ስለዚህ አሁንም ነገም ቢሆን የደላላ ጣልቃ ገብነት አይኖርም ብሎ እዚህ የተከበረው ምክር ቤት ፊት የውሸት ቃል መግባት አያስፈልግም። ነገር ግን ተጽዕኖውን ለመቀነስ የሚሰሩ ስራዎች አሉ። በተለይ ላለፉት 4-5 ወራት የተከናወነው ስራ፣ የደላላን ጣልቃ ገብነት ቀንሶ የህዝብ ተጠቃሚነት በማረጋገጥ ረገድ የተከናወነው ተግባር በጣም የሚያስመሰግን ስራ እንደሆነ ደጋግሞ ማንሳት ይቻላል ለማለት ፈልጌ ነው። የ energy regulation ስራን በተመለከተ ተገቢና ትክክለኛ ጥያቄ ነው የተነሳው። ከመብራት መቆራረጥ፣ ከመብራት ተደራሽነት ጋር ተያይዞ ያለ ጉዳይ በነዳጅና ኤነርጂ ባለስልጣን አማካኝነት የሚከናወን ስራ ነው የስራ። ከዚህ አንጻር አንዱ ችግር የሚሆነው በአሁኑ ጊዜ በኢነርጂ ዘርፍ ሙሉ ለሙሉ የኃይል አቅርቦት የሚከናወነው በግሉ ሴክተር አይደለም፣ በመንግስት ተቋማት አማካኝነት ነው። ከመንግስት ተቋማት ጋር ውይይቶች አሉ። እዛ አካባቢ ያሉት inefficiency ዎች እንደ ግሉ ሴክተር እርምጃ ወስዶ ለማስተካከል ገፍተን ያለንበት ሁኔታ ነው ያለው። ነገር ግን ውይይቶች አሉ፣ ንግግሮች አሉ፣ አሰራር የማስተካከል ስራዎች አሉ። የክትትልና ቁጥጥር አግባቡን ለመምራት የተጀመሩ ስራዎች አሉ። Challenge ኦቹ ማስታወሻ ተይዘዋል፣ የምናርም ነው የሚሆነው።